ሰላም ጤና ይስጥልን ክቡራትና ክቡራን የሀናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና በርከት ያሉ መረጃዎችን በየሰዓታቱ ልዩነት ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። Like በማድረግ ቪዲዮን share በማድረግ አብራችሁን እንድትቆዩ ጋበዝኩኝ። ሀሳብ አስተያየታችሁን comment ላይ አስፍሩ ግብዣዬ ነው። ወደ መረጃዎቹ ስናቀናም ክቡራን አድማጮች፣ ከተለያዩ ጦር ግንባሮች የተለያዩ መረጃዎች ወጥተዋል። ከተለያዩ ጦር ግንባሮች የተሰሙትን መረጃዎችን በስፋት የማጋራችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ በርከት ያሉ ሀሰተኛ መረጃዎችን በኢትዮጵያ ላይ አሰራጭተዋል በሚል ከፍተኛ ተቃውሞ በቅርቡ እየገጠመው የሚገኘው ሲኤንኤን የቴሌቪዥን ጣቢያ በተመለከተ በዛሬው ዕለት የወጣው መረጃ በጣም አነጋጋሪ ሆኗል። የእንግሊዙ ፋይናንሻል ታይምስ ጋዜጣ ነው በዛሬው ዕለት ይህንን ሲኤንኤን የተባለውን ጣቢያ በሚመለከትም አንድ መረጃ ይዞ ወጣው። ይህም የማጋራችሁ ይሆናል። በሌላ በኩል የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን ወደ አፍሪካ ቀንድ ሊመጡ ነው። ወደ ኬንያ ነው የሚመጡት። ከ3 ቀናት በኋላ በኬንያ ስለ ኢትዮጵያ ጉዳይ ከኬንያው ፕሬዝዳንት ጋር ይመክራሉ ተብሏል። በጉዳዩ ዙሪያ አንቶኒ ብሊንከን ኢትዮጵያን በሚመለከት ኢትዮጵያ መምጣትና ከኢትዮጵያ ባለስልጣናት ጋር መነጋገር ሲገባቸው ከኬንያ ሹማምንት ጋር መነጋገራቸው በበርካቶች ዘንድ አነጋጋሪ ሆኗል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል እንዲሁ ጎረቤት ሱዳንን የተመለከተ ማጠር ያለ መረጃ የምታደምጡ ይሆናል። እስከ ፍጻሜው አብረን እንከታተለው። በቅድሚያም በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። ወደ ዋግኽምራ ዞን የገባው የህወሓት ታጣቂ ኃይል በአማራ ልዩ ኃይል እንዲሁም ፋኖና ሚሊሻም በህብረት የመልሶ ማጥቃት እርምጃ የተወሰደበት ሲሆን በርከት ያሉ የሽብር ቡድኑ አባላትም መደምሰሳቸው ነው ከዋግኽምራ ግንባር የወጣው መረጃ የሚገልጸው። በስፍራው የሚገኙ የኢትዮጵያ ፕሬስ ድርጅት ዘጋቢዎች እንዳረጋገጡት ከሆነ በዋግኽምራ ዞን ሽብርተኛው የህወሓት ቡድን የከፈተውን ወረራ ለመቀልበስ የወገን ጦር ደሃናና ዝቋላ በተባሉ ሁለት ግንባሮች በወራሪው ኃይል ላይ የመልሶ ማጥቃት እርምጃ ወስዷልም ብሏል። በሽብርተኝነት የተፈረጀው የህወሓት ቡድን በሁለቱም ግንባሮች ሽብርተኛውን እየተፋለሙ ያሉት የአማራ ልዩ ኃይልና ፋኖና ሚሊሻ በጋራ የጋራ ግንባር በመፍጠር ነው ተብሏል። በዋግኽምራ ግንባር ከጠላት ጋር እየተፋለመ ያለው የወገን ኃይልም የከፈተውን የሽምቅ ውጊያ ከቆዘባ ወደ ሶስት አምባና ወደ ሚዝርብ የሚባሉ ቦታዎችም የተሻገረ ሲሆን የወገን ጦር አሁንም ውጊያውን ቀጥሎ በቡድኑ ላይ እርምጃ እየወሰደ ይገኛልን ብሏል። ዘጋቢዎቹ ከጦር ግንባር ባወጡት መረጃም የሽብር ቡድኑ ታጣቂዎችም ከወገን ጦር እየተወሰደባቸው ባለው የመልሶ ማጥቃት ወታደራዊ እርምጃም ከፍተኛ ሰብአዊና ቁሳዊ ኪሳራም እየገጠማቸውና ድሎችም እየተመዘገቡ እንደሆነ ነው የሚወጣው መረጃ የሚገልጸው። የወገን ኃይል በአሸባሪው የህወሓት ቡድን ላይ እየወሰደ ባለው መጠነ ሰፊ እርምጃ ስሬልና ጸመራ የሚባሉ ቦታዎች ላይ የአገው ሸንጎ ታጣቂዎችም ጭምር ከሽብርተኛው ጋር በመቀናጀት የጠላትን እኩይ ዓላማ በመደገፍ ለመመከት ቢሞክሩም መቋቋም ተስኗቸው የአርሶ አደሩን እህል ከአውድማ ጭምር እየዘረፉና እየጫኑ ለማሸሽ የሞከሩ ቢሆንም ነገር ግን የአማራ ልዩ ኃይል ፋኖና ሚሊሻ በአካባቢው በከፈቱት የመልሶ ማጥቃት የጋራ ጥምረት ውጊያ በዚህ በርካታ መውጫና መግቢያውን በማጠር በርከት ያሉ የሽብር ቡድኑን አባላት መደምሰሳቸው ተሰምቷል። ይሄ በእንዲህ እንዳለ በሰሜን ሸዋ ዞን የኢትዮጵያ ኃይሎች በቀጠሉት ጠንካራ የመልሶ ማጥቃት ዘመቻ ከ200 በላይ በሽብርተኝነት የተፈረጀው የህወሓት ቡድን ታጣቂዎች መማረካቸው ተሰማም። በባቲ ከተማ አቅራቢያ የመከላከያ ሰራዊቱን እየተዋጉ የሚገኙትና ሀገር ለማፍረስ ነው በሚል ስምምነት መፍጠራቸውን ይፋ ያደረጉት በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁት የህወሓትና የኦነግ ሸኔ ቡድን አባላት እርስ በርስ ተጋጭተው መታኮሳቸውን ማምሻውን በወጣው ዘገባዬ ወደ እናንተ ያደረስኩ ሲሆን ሌሊቱንም ውጊያቸው እንደቀጠለ መሆኑን ተሰምቷል። እርስ በርስም በመታኮሳቸው በርከት ያሉ የሁለቱም በኩል ታጣቂዎችን መደምሰሳቸው የተሰማ ሲሆን በባቲ ከተማ አቅራቢያ በቀጠለው በዚህ የእርስ በርስ ውጊያቸውም የአካባቢው ተወላጅ የሆኑና በመታጠቅ ራሳቸውን እየተከላከሉ ያሉ ወገኖችም እውነታው እጅግ አስገራሚ እንደሆነባቸው ገልጿል። የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳም ከዚህ ቀደም ከሚሴ ላይ ከሸኔ አሸባሪዎች ጋር በአካል ለመጀመሪያ ጊዜ መገናኘታቸውን በመግለጽ በአካባቢው በጋራ እንቅስቃሴ እናደርጋለን ሲል በማህበራዊ ሚዲያ ገጹ የትዊተር ገጹ ይፋ ያደረገ ቢሆንም፣ አሸባሪው የህወሓት ቡድን ወረራ በፈጸመባቸው ሌሎችም አካባቢዎች እንዳደረገ ሁሉ የአካባቢውን ንጹሐን ነዋሪዎችን መግደሉን እንዲሁም ንብረትና ዘረፋ መፈጸምና ማውደሙን ብሎም የዘረፈውን ንብረት ወደ ትግራይ ክልል መላኩን ተከትሎ ከሸኔ የሽብር ቡድን ጋር መጠነኛ ግጭት ውስጥ መግባታቸውን ተከትሎም በወቅቱ የመገናኛ ብዙሃን ርዕስ የሆኑ ነበረ። አሁን ላይ የሁለቱ የሽብር ቡድኖች መቃቃርም እየሰፋ እየሄደ ሲሆን የተለያየ ግንባር ላይም እርስ በርስ በመጋጨት ወደ መታኮስና ወደ መጠፋፋት ጭምር እያመሩ ይገኛሉ። በሌላ በኩል ደግሞ በሰሜን ወሎ ዞን አጣዬ አካባቢ የሚገኘው ግንባርም የመከላከያ ሰራዊት አማካኝነት በጅሌ ጥሙጋና አጣዬ ሚሊሻና ፋኖ ጋር በመተባበር በሽብር ቡድኑ ላይ በወሰደው ከፍተኛ የመልሶ ማጥቃት እርምጃም ከ200 በላይ የህወሓት ታጣቂዎችም መማረካቸው የተገለጸ ሲሆን፣ በባቲ ከነበረው ውጊያ ሸሽተው የመጡ የሽብር ቡድኑ ኃይሎችም ለመንገድ ላይ በአካባቢው ነዋሪዎች አማካኝነት መያዛቸው ተሰምቷል። ባሳለፍነው ሳምንት በመከላከያ ሰራዊቱ ስም የመከላከያ ሰራዊትን የደንብ ልብስ በመልበስ በአጣዬ ከተማ አካባቢ አጭበርብሮ ለማለፍ የሞከሩ ከ10 በላይ የሚሆኑ የሽብር ቡድኑ አባላትን በአካባቢው ተደራጅተው የታጠቁ ወጣቶች በወሰዱባቸው የመልሶ ማጥቃት እርምጃ ተደምስሰው መሳሪያቸውን መማረኩን መገለጹን የሚታወስ ሲሆን፣ ወደ ሰሜን ሸዋ ዞን በተለይም በካራቆሬና ማጀቴ አካባቢዎችም ሰርጎ ለመግባት የሞከረው የህወሓት ኃይልም በኢትዮጵያ ኃይሎች በተወሰደው የተቀናጀ መልሶ ማጥቃት እርምጃም ከባድ ጉዳት እንደደረሰባቸው፣ በጥቃቱ በርካታ የህወሓት ቡድን ኃይሎች ተከቦ መውጫ በማጣታቸው በቤተ እምነቶች ውስጥ ጭምር ለመጠለል መገደዳቸውን አስቀድሞ በሰሜን ወሎና ደቡብ ወሎ የተለያዩ አካባቢዎች የተለያዩ ቤተ እምነቶችን ሲያዋርዱና ሲያወድሙ መቆየታቸው አይዘነጋም። በዞኑ በኦሮሞ ብሔረሰብ አስተዳደር ዞን በጅሌ ጥሙጋና አርጡማ ፋርሲ ወረዳዎችም ለዚሁ የሽብር ቡድን እርዳታና እንቅስቃሴ የመጡና ራሳቸውን የሸኔ ኃይሎች ነን ያሉ ታጣቂዎችም በህዝቡ መሃል ተሰብስበው ጥቃት ለማድረስ የሞከሩ ቢሆንም፣ በሰሜን ሸዋ ዞን አካባቢ የተሰለፉ ጥምር ተዋጊዎችና በኦሮሞ ብሔረሰብ አስተዳደር የጋራ ጥረትም በሽብርተኝነት በተፈረጁት የህወሓትና የሸኔ ኃይሎች ላይ ውጤታማ የተባለ የመልሶ ማጥቃትና የመከላከል ስራ መሰራቱን ነው ከአውደ ውጊያ የሚወጡ መረጃዎች የሚገልጹትም። በሌላ ዜናም በኢትዮጵያ ጉዳይ ሐሰተኛ የፕሮፓጋንዳ ዘመቻ እያሰራጨ የሚገኘው የአሜሪካው ሲኤንኤን የቴሌቪዥን ጣቢያ የተመልካቾቹ ቁጥር በከፍተኛ ቁጥር ማሽቆልቆሉ እየተዘገበ ሲሆን፣ ባለፈው ጥቅምት ወር በተከናወነ ጥናት በሐሰተኛ መረጃ ስርጭት ዘመቻ ላይ የተጠመደው የቴሌቪዥን ጣቢያውን ጨምሮ አንዳንድ ሚዲያዎችም የተመልካቾቻቸው ቁጥር በተለይም ባለፉት 3 ወራት ውስጥ ከ50% በላይ መቀነሱ ተዘግቧል። የእንግሊዙ ጋዜጣ ፋይናንሻል ታይምስ ባቀረበው በዚህ የዳሰሳ ጥናት የሊበራል ፓርቲ አቀንቃኝ ከሆነው ሲኤንኤን ቴሌቪዥን ይልቅ ተቀናቃኙ የቱጃሩም ማሮክ ንብረት የሆነው ፎክስ ቴሌቪዥን የተመልካቾችን ቁጥር በተሻለ ደረጃ መያዝ መቻሉን ጠቅሶ፣ ሲኤንኤን የቴሌቪዥን ጣቢያ ብቻውን ከ50% በላይ ማለትም ከግማሽ ተመልካቾቹ ማጣቱንና የፎክስ ቴሌቪዥን ግን ከሲኤንኤን በተሻለ 37 ተመልካቾቹን 37% ተመልካቾቹን በማጣት ከሲኤንኤን ተሽሎ ተገኝቷል ሲልም ባልተለመደ መልኩ በአሜሪካ ከፍተኛ ተመልካቾች ቁጥር ካላቸውና የተከታዮቻቸውን ቁጥር ከጊዜ ወደ ጊዜ እያደገላቸው ከሚገኙ ሚዲያዎች ተርታ የሚሰለፍ የነበረው ሲኤንኤን ካለፈው 2 ዓመት ወዲህ ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ቁጥር ያላቸውን ተመልካቾቹን በማጣቱ ከነ ፎክስ ኒውስም ያነሰ የግምገማ ውጤት ማግኘቱን በርካቶችን አስገርሟል። በአሁኑ ወቅትም በርካታ አሜሪካውያን ለሲኤንኤን እና መሰል ሚዲያዎችም ያላቸው እምነት እያሽቆለቆለ መምጣቱን የጠቀሰው ይሄው የፋይናንሻል ታይምስ ዘገባም በቅርቡ የአዲስ አበባ ከተማ በህወሓትና በአጋሩ የሸኔ ቡድኖች ከበባ ውስጥ ወድቃለች በሚል ከዚህ ቀደም በትግራይ ክልል ውስጥ የተነሳ ፎቶ ከአዲስ አበባ ዙሪያ እንደሆነ በማቅረብ መላውን ዓለም ከማስደንገጥም አልፎ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያንን ማስቆጣቱን ተከትሎ በርካታ ትችትም ሲቀርብበት የቆየ እንደሆነ አይዘነጋም። በኢትዮጵያ ጉዳይ እውነተኛና የተረጋገጠ መረጃ ብቻ እንደሚያደርስ በመግለጽ ኢትዮጵያውያንን ይቅርታ ከመጠየቅ ይልቅም በተቃራኒው የኢትዮጵያውያንን ወቀሳም ተችቷል። በሌላ ዜና የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን በአፍሪካ ጉዞአቸው ከኬንያው ፕሬዝዳንት ጋር ስለ ኢትዮጵያ እንደሚመክሩ ተናገሩም። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ አፍሪካ ሀገራት በሚያደርጉት ጉዞም ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ተገናኝተው ስለ ኢትዮጵያ ጉዳይ እንደሚመክሩ የአሜሪካ ውጭ ጉዳይ ቢሮ አስታውቋል። የአሜሪካ ውጭ ጉዳይ ቢሮ ባወጣው መረጃ መሰረት ብሊንከን ከ3 ቀናት በኋላም ጎረቤት ኬንያን፣ ናይጄሪያና ሴኔጋል እንደሚጎበኙ ይጠበቃል። ከኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲሁም ከኬንያ የውጭ ጉዳይ ካቢኔ ጸሐፊ አምባሳደር ራይቼል ኦማሞ ጋር ሲገናኙ ስለ ኢትዮጵያ የጸጥታ ጉዳይ ይወያያሉ ተብሎ ፕሮግራም ተይዞላቸዋል። ብሊንከን ሶስቱን ሀገራት ሲጎበኙ ሰላምና ደህንነትን ስለማስጠበቅ እንዲሁም ዲሞክራሲን ስለማስፈን ውይይት ይደረጋልም ተብሎ ፕሮግራም እንደተያዘ ነው ከቢሮቸው የወጣው መረጃ የሚጠቁመው። ብሊንከን ጉብኝታቸውን የሚጀምሩት በጎረቤት ኬንያ ሲሆን ከፕሬዝዳንት ኡሁሩ ኬንያታ ጋርም ሲገናኙም የሁለታችንም አገሮች የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት ስለሆኑም በጋራ ጉዳዮቻችን ላይ እንመክራለን ብለዋል። በመጨረሻም ጎረቤት ሱዳን መፈንቅለ መንግስት አድራጊው የሱዳን ጦር መሪ ሌተናል ጀነራል አብዱልፈታህ አልቡርሃን አዲሱ ሉዓላዊ ምክር ቤት አቋቋሙም። ቡርሃን ምክር ቤቱን ያቋቋሙት በመፈንቅለ መንግስቱ የፈረሰውን ሉዓላዊ ሽግግር ምክር ቤት ለመተካት ነው። አዲስ የተመሰረተው ምክር ቤትም 15 አባላት ያሉት ሲሆን ሉዓላዊ የሽግግር ምክር ቤቱንም ሲመሩት የነበሩትም ቡርሃን ራሳቸው የአዲሱ ምክር ቤት መሪ አድርገው ሾመዋል። ሉዓላዊ ሽግግር ምክር ቤቱን በምክትልነት ሲመሩት የነበሩት ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ በአዲሱ ምክር ቤት ምክትል መሪነት እንደሚቀጥሉ ቡርሃን አስታውቋል። ከ15ቱ የምክር ቤቱ አባላት መካከልም አምስቱ የሀገሪቱ ጦር መሪ ጀነራሎች ናቸው። የሱዳን ጦር ከ20 ቀናት በፊትም በጠቅላይ ሚኒስትር አብዱላ ሐምዶክ በሚመራው የሲቪል አስተዳደሩ ላይ መፈንቅለ መንግስት መፈጸሙ ይታወሳል። መፈንቅለ መንግስቱን ተከትሎ የሲቪል አስተዳደሩ ወደ ቀድሞ ስልጣኑ እንዲመለስ ሱዳናውያን በሰላማዊ ሰልፍ በመጠየቅ ላይ ናቸው። አሜሪካን ጨምሮ የአውሮፓ ህብረትና ሌሎችም ሀገራትም የሱዳን ጦር ስልጣኑን ለሲቪል አስተዳደሩ እንዲመልስ በመወትወት ላይ ይገኛሉ። በርካታ ዓለም አቀፍ የገንዘብ አበዳሪ ተቋማትም ወታደሩ ስልጣኑን ለሲቪሉ አስተዳደር በአስቸኳይ ካላስረከበ በገንዘብ ብድርና ሌሎችንም ድጋፎች እንደማያደርጉ በመግለጽ ላይ ናቸው። ቡርሃን ከሰሞኑ ከሽግግር በኋላም በሱዳን በሚመሰረተው አዲሱ መንግስት ውስጥም ተሳትፎ አይኖረኝም ሲሉ ከወዲሁ መናገራቸው አይዘነጋም። የተከበራችሁ የነን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።